አርዕስተ ዜና። በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትና ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ መሆኑ ተገለጸ። በተከዜ ወንዝ በጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩ 19 ሰዎች ሕይወታቸው ማለፉ ተነገረ። ብፁዕ አቡነ ኤርሚያስ በወልዲያ ከተማ ለሚገኘው አዲስ ሕንፃ ቤተ ክርስቲያን የመሰረት ድንጋይ ባርከው አስቀመጡ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህደር አመልክተውነን አብራችሁን ቆዩ። አርዕስተ ዜና። በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትና ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ መሆኑ ተገለጸ። የኦሎምፒኩ የመክፈቻ ስነ ስርዓት ላይ የተደረገው ይህ ድርጊት በመላው ዓለም የሚገኘውን የክርስቲያን ማህበረሰብ ስነ ልቡና የጎዳና የሃይማኖትንም የመከበር መብት የሚጋፋ ነው። መድኃኒታችን በወንጌሉ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ያለውን ቃል በማሰብ ዓለም በክርስትና ላይ የታየውን ጥላቻ የተሞላበት ድርጊት በትዕግስት ልንመለከተው እንዲሁም እስከ መጨረሻው የሚጸና ግን እርሱ ይድናል የሚለውን የተስፋ ቃል በማሰብ ምንም እንኳ ስድቡ መከራው ስድቡ ቢበረታም ጸንተን መቆም ያስፈልገናል። ዓለም አቀፉ ማህበረሰብ እንዲሁም ያለውን ያለመቻቻል መገለጫዎች በማውገዝ በጽናት ሊቆም እንደሚገባ እንዲሁም በፍቅርና በመተሳሰብ ትምህርቶች እየተመራን የመከባበር ባህልን እንድናሳድግ እናሳስባለን። እግዚአብሔር ሁላችንም ይባርከን። ብፁዕ አቡነ ሄኖክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ።
ብፁዕ አቡነ ይስሐቅ በጋሞ ጎፋ ተገኝተው ተጎጂዎችን አጽናኑ። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ በጋሞ ጎፋ ተገኝተው ተጎጂዎችን አጽናንተዋል። ብፁዕነታቸው ለሰብአዊ ድጋፍ የሚሆን በብር 300 ሺህ የተገዛውን 55 ኩንታል የተፈጨ ዱቄት ለዞኑ መንግስት አስረክበዋል። በተያያዘ ዜና ብፁዕነታቸው በጎፋ ቅዱስ ገብርኤል፣ በገዜ ጎፋ ቅዱስ ሚካኤልና ቡልቂ መድኃኔ ዓለም አብያተ ክርስቲያናት ቡራኬና ትምህርት መስጠታቸውን የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ቦኪቻ ገልጸዋል።
በተከዜ ወንዝ በጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩት 19 ሰዎች ሕይወታቸው አለፈ። በተከዜ ወንዝ በጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩት 19 ሰዎች ሕይወታቸው ማለፉ ተሰምቷል። ትናንት ከቀኑ 6 ሰዓት ገደማ ከዋግምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው ማለፉን የሰሃላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ገልጸዋል። ከ26 ሰዎች አንድ ሕፃን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል ያሉት አቶ ሲሳይ የሟቾቹ ቁጥር ከዚያ በላይ ሊሆን ይችላልም ብለዋል። አደጋው ከደረሰ በኋላ የሟቾቹ አስከሬን ለመፈለግ በተደረገው ጥረት እስከዛሬ ድረስ ሁለት ሰዎች ብቻ አስከሬን መገኘቱም ተናግረዋል። ዋና አስተዳዳሪው ሕይወቱ የተረፈው አንድ ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የቀሩት ስድስቱ መሻ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው ብለዋል። ከ4 ዓመታት በላይ ከጥቅም ውጭ የሆነው እና እስከ ሰኔ ወር መጨረሻዎች ድረስ ይጠናቀቃል ተብሎ የነበረው ከሰሃላ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ሕይወት መቀጠፉን እንዲቀጥል ምክንያት መሆኑንም አቶ ሲሳይ መግለጻቸውን ገልጾ አማራ ሚዲያ ኮርፖሬሽን ዘግቧል። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በአደጋው ሕይወታቸው ላጡ ወገኖቻችን ነፍሶቻቸውን በቅዱሳን ጎን እንዲያሳርፍልን ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ብፁዕ አቡነ ኤርሚያስ በወልዲያ ከተማ ለሚገነባው አዲስ ህንጻ ቤተ ክርስቲያን የመሰረት ድንጋይ ባርከው አስቀመጡ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በወልዲያ ከተማ ምዕራባዊ አቅጣጫ የኢንዱስትሪ መንደር አካባቢ ምዕመናን የሚገለገሉበት አዲስ ህንጻ ቤተ ክርስቲያን ለመገንባት የመሰረት ድንጋይ አስቀምጠዋል። የአካባቢው ህዝበ ክርስቲያን ቁጥር እየጨመረ በመሆኑ አገልግሎቶችን በቅርብ ማግኘት እንዲችሉ ባቀረቡት ጥያቄ መሰረት መንግስት በፈቀደላቸው የቤተ ክርስቲያን መስሪያና የዘላቂ ማረፊያ ቦታ ላይ ሐምሌ 20 ቀን 2016 ዓ.ም በብፁዕ አቡነ ኤርሚያስ ቡራኬ የመሰረት ድንጋይ ተቀምጧል።
ህንጻ ቤተ ክርስቲያኑን በአጭር ጊዜ አጠናቅቆ ለአገልግሎት ለማብቃት ሁሉም ባለድርሻ አካል ድጋፍ እንዲያደርግላቸው ኮሚቴው ጥሪ አስተላልፏል ሲል የሰሜን ወሎ ሀገረ ስብከት ሚዲያ ዘግቧል።
በደቡብ ኦሞና ኦሪ ዞኖች ሀገረ ስብከት የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል የተጀመረው የገቢ ማሰባሰቢያ መርሃ ግብር ከአሃዱ ባንክ ጋር በመተባበር የአሃዱ በረከት የሞባይል መተግበሪያ ይፋ ተደረገ። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና ኦሪ ዞኖች ሀገረ ስብከት ሊቀ ጳጳስና ከአሃዱ ባንክ ጋር በመተባበር በቅድስት ሥላሴ ዩኒቨርሲቲ መንበረ ጵጵስና የአሃዱ በረከት የበይነ መረብ የሞባይል መተግበሪያ አስተዋውቀዋል። ይኸውም መተግበሪያው በዛሬው ዕለት በደቡብ ኦሞና ኦሪ ዞኖች ሀገረ ስብከት ባዘጋጀው የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል የተለያዩ የገቢ ማሰባሰቢያ መርሃ ግብራትን ለመደገፍ በተግባር ላይ መዋሉን ጠቁመዋል። በመጨረሻም ብፁዕ አቡነ ፊልጶስ በሀገረ ስብከቱ ለመስራት የታቀደውን መንፈሳዊና ማህበራዊና ኢኮኖሚያዊ የልማት በጎ ተግባራትን አህዱ በረከት የበይነ መረብ መተግበሪያ በመጠቀም እንደየአቅማቸው ድጋፍ እንዲያደርጉ ጥሪ አስተላልፈዋል።
በፈረንሳይ ፓሪስ ለዓለም አቀፍ የኦሎምፒክ ውድድር ኢትዮጵያውያን የሀገራችን አትሌቶች በተወከሉበትና ቢሊዮኖች በቀጥታ ስርጭት በሚመለከቱት የኦሎምፒክ የመክፈቻ ፕሮግራም ላይ ለዓለም ሁሉ ሰላም በምትጸልየውና የክርስቶስን የመንግስት ወንጌል በመስበክ ለሁሉ ባሳየችው ክርስትና ላይ የተደረገውን መሳለቅና ከመልካም ጠባይ በተቃራኒ የተመሳሳይ ጾታ ጋብቻንና ሰይጣናዊ አምልኮን በኦሎምፒክ መክፈቻ ስም ለመስበክ የተደረገውን የነውር ስራ እንደ ኦርቶዶክሳዊ አባት አጥብቀን የምንቃወምና የምናወግዘው እኩይ ተግባር ነው። ውድ ኦርቶዶክሳውያን የመንፈስ ልጆቻችን፣ ክርስትና ከክፉ ጠባይ ተጠብቀን ወደ ሰማያዊ ማዕረግ የምንሸጋገርበትና በምድር በሚኖረን መልካም አኗኗር የአባታችንን መንግስት የምንወርስበት ፍኖት መሆኑን ተረድተን ራሳችንን ልጆቻችንን ከክፉ ጠባያት በመጠበቅ ድርጊቱንም በማውገዝና ወደ አምላካችን በመጸለይ ይህን ክፉ ጊዜ እናልፈው ዘንድ አባታዊ አደራችንን እናስተላልፋለን። አባ ሕርያቆስ የሀዲያ ስልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።